Commentator ይመሰክራል። እኔ አውጥቼ ቪዲዮውን post ትልካለሁ። 3 ወር አልሞላውም። ዛሬ አይንክን በጨው አጥበክ ምን አይነት ክህደት ነው? ውሸትም ከሆነ እኮ እንደጀመርክ እስከ መጨረሻው እየዋሸ ከጎኗ መቆም ነው። እንደ ለራስህ ማምለጫ ነው እንደ የምታዘጋጀው። እኔ ያለኝን የሀብት መጠኔን ብዘረዝርላችሁ ለምን ትዘረዝርልናል? ያንተ ሀብት ለኛ ምን ይጠቅመናል? ይሄ ሁላ የሚዘረዘር ሀብት ካለክ ለምን support አታደርጋትም? ጸበል ትግባ ሲሉ አይ ጸበል ለመግባት በትንሹ 2 ሚሊዮን ያስፈልጋታል። የግል ቤተክርስቲያን ሰርታ ነው እንደ የምትገባው ጸበል? Private ቤተክርስቲያን ሰርታ ነው በ2 ሚሊዮን የምትገባው? ምን አይነት ሿሿ ነው ይዛችሁ የመጣችሁት? ስንናገር እኛን አፋፋችንን እንዴ ያየነውን እኮ ነው እኛ የተናገርነው። ቤት ታወታ ነው እንደገና የላከችልኝ።
ኧረ አለው።
የአንቺን እንትን ያሳየኛል guest ተቀበያት ብሎ እኔ እኔ guys ስላልገባኝ ነው።
ኧረ አለው።
ምንድን ነው እየተካሄደ ያለው? ዛሬ እሱ ነው አሉ የመሰከረው ሆቴሉ ሿሿ ነው ብሎ። የለም ሆቴሉ የለም አላሉ። ያን ቀን እየበላክ ያሳየከን ታዲያ እሷ ጋር ነው ያለሁትኝ ላይላት መጥቼ ቲጂ በጣም ጎበዝ ሴት ነች ምናምን እያልከን እኮ ነበር። አልሸጥም መኪናውን ማለቷ አስቆጣን እንጂ እኮ እኛ ቲጂ እኮ በባዶ ከሆነች እንረዳለን ከኔም ጭምር። ግን እኛ ንብረት ያለው ሰው አንረዳም ነው። አንተ ግን በጣም ከሃዲ ነክ። ይኸውልህ ወንድ ልጅ እንደ ወንድ ነው አቋሙ። ወንድ ልጅ ንቅት ድንግጥ straight forward ነው። ዋሽተህ ከሆነ እስከ መጨረሻው በውሸት ነው የምትጸናው። ይሄ ወጀቡ ሲናወጥ ምናምን ህዝብ ግራ ሲያጋባክ አሁን ላሳፍራት ትሄድልኝ፣ የታባ ነው የምትሄድልክ? ገጥመሃል ገጥመሃል እንዴ! አሁን ላይ ለምንድን ነው ሆቴሉ ሿሿ ነው እንትኑ ሿሿ ነው? ትላንት ለምን አልተናገርክም? እኔ ቤት ለአንተ ለንግግር የሚመችክ ቤት የምትሰማበት ቤት ጊዜ እዚህ እኔና ብርጅስቶን like ላይ አንገትክ ላይ ቆምንብካ። ብርጅስቶን እኔ መቻ አስወራንክ። ስለዚህ የሚያዳምጡክ ቤት ሄደክ ሆቴሉ እንደዚህ ነው ምናምን ምናምን። ሆቴሉን አንተ ነህ መጠየቅ ያለብክ። እንደውም ስለ ሆቴሉ ለምን ሰይፉ ሳይቀር ተክዷል። ሰይፉ show ላይ ሳይቀር ነው guys ሆቴል ልትከፍት እንደሆነ ለእኔ በውስጥ surprise አለሽ ብላኝ ምንድነው surprise ኡ ስላት በ live መታ ባለሶስት ኮከብ ሆቴል ከፍቻለሁ ነው ያለችኝ። አንተ አብረክ መታሃል። ቁጭ ብለህ እየጠቃጠክ እየበላክ ዛሬ ነው የተጠራሁት ምናምን እያልክ ዛሬ ነው ያየሁት ደስ ይላል በጣም ምናምን እያልከን guest ላይ ተገስጠክ ነበረ። እንዴ ምን አይነት ሿሿን የተጀመረው? አሁን አይንህን በጨው ጥብ አድርገህ ሆቴሉ የለም። ይሄ ነገር ልክ ነው ወይ? እኔ እኮ ግራ እኮ ገባኝ እኮ የምለውም ነገር አሳጣችሁኝ። ዛሬ አቶ አሳረኛው መጥቶ ምን ይለኛል? መኪኖቹ የኪራይ ነበሩ ተመለሱ አለኝ። በጠዋት መጥቶ አንድ መኪና ነው እሱም በእዳ ተይዟል። ምንድን ነው ማለት ደራሲው ማን ነው የዚህ ፊልም? እስቲ ደራሲውንና actor ኡን ንገሩን። Actor መቼም አይሞትም፣ ግን እኛ እንግደል ለመጀመሪያ ጊዜ። ማን ነው script ኡን ሲያስጠናሽ ቲጂ? ደራሲው ማን ነው? የዚህ ፊልም ደራሲው ነው እኔ ናፈቀኝ። Actor ዋ ቲጂ ነች፣ ተውት፣ ችግር የለውም። ማስተካከያ ከጎን ሆነህ ትሰጣት ነበር ትላንትና። እኛ በጥያቄ ስናጣድፋት የአየር ሰዓት ስትይዝ ነበር አብረክ። ሄደ ታያት በል ልጋጋ ናውጣ ምን አባ ገባክ? የገባው ሰው አለ ወይ? አሁን እኔ ያለኝን እኔ እንትን ያለኝን የኔን ነገር ምናምን ይላል። ኩን የሪችን አስገቢያት እቤቱን ከፍቶ በስነ ስርዓት። እኛ አንተ ስላለክ ነገር ምን አገባን አባቴ።
ጉቹ።
ትወጂኛለሽ?
በጣም ጉቹ።
ምናምን ትላለህ። ተሳስቼ አይደለም።
እሺ አውቀክ ነው።
በትክክል የሚገባኝን ነገር ነው ያደረግኩት። ደረቴን ነፍቼ መናገር ይችላል።
አረ ደረትክ ነው የምነፋው።
ትናንትና ስለተፈጠረው ነገር ነው ቃል በቃል እንዳልናገር ያልተቋጨ ነገር ስላለ ጭራሽ አልናገርም። ለምን ያንን የሚመለከታት አንድ ሴት ወይ ሁለት ሴት ሊሆኑ ይችላሉ። ከእነሱ ጋር የሚጨርሰው ነገር ስላለ ብዙ መናገር አልፈልግም። ህዝቡ ደግሞ የሰጠውን ስለሆነ የሚቀበሉት እንግዲህ በነገራችን ላይ የተሰጠንን ነገር ሁሉ መቀበል የለብን።
እሺ።
የምነግራችሁ ነገር ማለት ማጣራት፣ ሚዛናዊ መሆን ያስፈልጋል።
ብዬ ነው።
በቃ ከቤቴ ገብተህ ያወራከው ነው እየጠየኩት ያለው።
አንዳንዴ ተቀንጭባ የምትወጣ ቪዲዮ ብቻ የሰውን life ያመሰቃቅላል። ግን ወደኋላ ተመልሶ ይሄ ሰው ማን ነው፣ ምንድን ነው ምናምን ብሎ ማጣራት ያስፈልጋል። ለመወንጀልም ለማድነቅ።
እኛ አልወነጀልክም፣ አላደነቅም።
መተው ነው በቃ መተው። እኔ እንደው የማስበው ዛሬ ድካም ስላለኝ ነው። በነገራችን ላይ አልተኛም። እሺ ሜሉ።
By the way ግን የገባኝ ነገር በጣም ቲፎዞ አለው ቴዲ።
ቴዲ?
ይሄን አላያችሁም guys? ትላንትና ራሱ በእኔ ቤት በጣም ብዙ ቲፎዞዎቹ ኮፒ እያደረጉ ቴዲን ይቅርታ እንድጠይቅ ሲነግሩኝ ነበረ። ለምንድን ነው የምጠይቀው? አልጠይቅም።
እግዚአብሔር ይመስገን ቴዲ፣ እግዚአብሔር ይመስገን። በነገራችን ላይ ያው ቴዲን በ social media ላይ ነው የማውቀው፣ በሚሰራቸው ስራዎች ምናምን ነገር ነው የማውቀው።
ምን እንደሚሰራው social media ላይ
በጣም መልካም የሆነ ልጅ ነው። አንድ ሰው በስራው ራሱ ምን አይነት ሰው እንደሆነ ማወቅ ይቻላል፣ መገምገም ይቻላል።
አይቻልም እናቴ፣ ያመናቸው ናቸው እየካዱን ያሉት።
እንደዚህ ነህ ከማለታችሁ በፊት መጀመሪያ ስለዛ ሰው
እናጣራ። ስለ ቴዲ ደግሞ እናጣራ። እሺ ስራ የለንም እኛ፣ ህይወት የለንም። ስለ ቴዲ ደግሞ እናጣራ። ስሙ፣ ስለ ቴዲ ደግሞ አጣሩ ከመገምገማችሁ በፊት እሺ።
የአንድን ሰው ጸባይ ወይም ባህሪ
አዎ፣ የቴዲን ባህሪና ጸባይ እናጣራ።
ምንድን ነው ምናምን እየተባለ መጠየቅ ያስፈልጋል።
እውነት ነው፣ ልክ ብለሻል። በጣም አዋቂ ነሽ። ስራተን ስለ ቴዲ ደግሞ እናጣራ። ቲጂ ጭንቅላታችንን ታዞርናለች። እንደገና ደግሞ ስለ ቴዲ እናጣራ።
ምነው ባላልኩኝ የሚባል ነገር ይመጣልና እንትን አትበሉ።
ምን አንበል።
አስፈላጊ ነገሮች ቴዲ መሄድ ባለበት ማገዝ ባለበት መልኩ ነው እያገዛት support
ሰው በራሱ አይምሮ መጠን ነው።
ደስ ትላላችሁ። 1001 guys፣ 1000 ስንት መሰላችሁ? 1100 ነው፣ 1200 ሰው አስቀምጠክ ቴዲ እየሰራክ ያለው ገጽታ ግንባታ ተመችቶኛል። አሁንም ቢሆን አንተ ያሳሰበክ የሴትየዋ final ኡ አይደለም። እኔ እንዳየሁትኝ አንተ አሁንም ቢሆን እያሳሰበክ ያለው የአንተ ገጽታ እንዳይበላሽ ነው። ሚዲያው ላይ አንተ ያለክ image እንዳይበላሽ ገጽታ ግንባታ ላይ ነክ። አዎ፣ አሁንም ቢሆን የቲጂ ነገር በደንብ ስለ ቲጂ እየተወራ አይደለም። 1200 ምናምን ሰው ቁጭ ብሎ እያየው ነው። Guest ላይ የሚያውቁትን አብሮ አደጎቹን፣ የሰፈሩን ልጆች ወይም በቅርብ ሚዲያ ላይ የሚያውቁትን የሆኑ የሆኑ ሰዎች አስገብቷል። ቴዳኛ አንተን 5 ዓመት እናውቃለን ምናምን እየተባለ የቴዲ ገጽታ እየተገነባ ነው። አዎ፣ እየተሰራ ያለው ገጽታ ግንባታ ነው። ግን የፊልሙ ዋና ተዋናይ፣ መሪ ተዋናዩ አንተ ትመስለኛለህ። Script መጻፍ ብቻ አይደለም። Because እኔ ቤት መተክ ስለ ሆቴሉ አውርተሃል። ሰይፉ ላይ ሆቴል ልትከፍት እንደሆነ ሳይቀር ለሰይፉ show እንዴ! ይሄ እኮ በጣም እንደ ሀገር እኮ ነው የተካድ ነው ጎበዝ። እንዴ ሰይፉ እኮ ትልቅ ሚዲያ ነው። ምንድን ነው የምታወሩት? ሰይፉ ላይ እኮ ተነግሮናል እኮ በቅርቡ ሆቴል ይዛ እንደምንገናኝ። እንዴት ነው ሆቴሉ ውሸት የሚሆነው? ምንድን ነው የተካሄደው? ካርሎስን አስገባው ቤባ። ምንድን ነው የተካሄደው? አሁን አንተ የራስህን ገጽታ ትገነባለህ ገጽታ አስገብተህ አቶ ቴዲ ليش معليش።
ሁሉም ምን አለ መሰላችሁ፣ እኛ አልደረሰብንም፣ አልቆሰልንም። እዚህ ጋር ቆስለን ቢሆን ኑሮ ሊገባን ይችላል።
የምን ቁስል አመጣሽ? ቴዲ ቆሰለ እንዴ? Guys ሳንሰማ ማን ያቆሰለው?
Understand ማድረግ እንችላለን። ሁላችንም ግን ከውጭ ሆነን ነው።
ቤባ ካርሎስን አስገባው፣ እኔ ስለማይከፍትልኝ ነው።
ቴዲን ሆነን በቦታው ኑረን አይደለም እያየን ያየን።
ጭራሽ ቴዲ ሆነ ተበዳዩ። እሺ።
ሁሉም አስራ ምናምን ሺ፣ 40 ምናምን ሺ፣ 14,000 ሁሉም ቢሆን ግን እስኪ ሁላችንም ቢሆን ትስረቅም ትስለብም ትንቋይ ትቀልብም ሴትዮ ከጎኗ ሁነን ማንኛችንም ማየት አልቻልንም።
እሺ፣ ያልቻልነው ገንዘብ አለመስጠት፣ ገንዘብ አንሰጥም ነው ያልነው። አንቺ ደነዝ፣ እኛ ያልነው ገንዘብ አንሰጥም፣ ጸበል ትሂድ ትታከም ነው ያልነው።
በየእምነታችን እያንዳንዱን ነገር እስኪ እናርግላት።
ህዝቡ መቼም ቢያለ እኔ የምለው guys፣ ጸበል ትሂድ ሲባል ጸበል ለመሄድ በትንሹ 2 ሚሊዮን ያስፈልጋታል እኮ ያለን ቴዲ ነው።
ሊረዳ የሚችለው
መሲ ብርጅስቶን ገብታ መጀመሪያ የጠየቀችው እኮ ጸበል ትግባ፣ ወደ ራሷ ትመለስ፣ ወደ ሃይማኖት አባቶች ውሰዷት ስትል በትንሹ ለመረጋጋት ጸበል ለመሄድ 2 ሚሊዮን ያስፈልጋታል። እኔ የራሷን private ቤተክርስቲያን ከፍታ የሆነ የምትጠመቀው ቲጂ private የራሷን ቤተክርስቲያን ገንብታ ይሆን የምትጠመቀው አላውቅም። የተነገረን ጸበል ለመሄድ 2 ሚሊዮን እንደሚያስፈልግ ነው። አሁን ገጽታ ግንባታው ላይ አብሮ አደጎቹን ምናምን guest ላይ ደርድሮ፣ guest ላይ አብሮ አደጎችን ምናምን የሰፈርክን ልጆች እዚህ ሚዲያ ላይ ረጅም ጊዜ የሚያውቁክን ደርድረግ ወይ ጸበሉን በምን እንደሆነ የምትጠመቀው አላውቅም። 2 ሚሊዮን የጠየከን እኮ አሁን ጸበል ትሂድ አላላችሁም ብለናል። እምቢ ያለው ቴዲ ነው።
መርዳት ካለብን ግን ጀጅ አናርግ ሁላችንም።
Okay፣ እኛ እዚህ የተቀመጥነው ጀጅ ለማድረግ እኮ ነው። ትቀልዳለች እንዴ?
ግማሾቻችን ሀገር ውስጥ ነን፣ በቦታው ግን የለንም። እስኪ
በቦታው ቴዲ ነው ያለው። ለዛ ነው እኮ ቴዲን የምንጠይቀው። በቦታው ያለው ቴዲ ነው። ለዛ ነው ቴዲን የጠየቅነው።
ጨዋ እኔ ሳቀው እኔ ቴዲ
ገጽታ ግንባታ ስሙ።
ደስ ብሎኛል ቴዲ ወንድሜ ቲጂ እና አንተ ባላችሁ ነገር ደስ ብሎኛል ትለኝ አስረዳኝ አይደለ? ተረዳውክ። እንደ ሰውኛ ጠይቄካለሁ ከዚህ በፊትም።
እሺ፣ ትክክል ይላል እሱ ከታች። እሺ።
አይ ትህትናዬ እንደዚህ እንደዚህ አይደለም ግንኙነታችን፣ እኛ ለቪዲዮ ብቻ ነው። እኔ ራሴ ህይወት አለኝ ብለኸኛል።
አዎ፣ ገጽታ ግንባታ ስም አዳም ያለው ልጅ ነው።
ያለው ልጅ ነው።
እሺ።
ሁላችንም አንቸኩልም።
አንቸኩልም።
ምክንያቱም ነገ በእኔ እንበል።
እውነት ነው።
እናንተ ብትሆኑ ቆይ ምን ታደርጋላችሁ? አንድ ጓደኛችሁ ተርቦ፣ አንድ ጓደኛችሁ ተጠምቶ፣ አንድ ጓደኛችሁ ተቸግሮ ብታዩ okay እያየነው እንተላለፋለን?
አንተላለፍም፣ ግን አንዋሽም።
መጠጊያ አጥቶ ጨካኞች ነን ማለት ነው።
ውይ እሺ።
ሩህሩህ ነን አበሻም ማለት ሩህሩህ ነን የምንባባለው ውሸት ነው ማለት።
አሁን አበሻ ሩሩ ያልሆነው ብር አላዋጣም ስላለ ነው የኢትዮጵያ ሕዝብ።
ሆነሽ መገኘት ነው እንዴ?
አዎ፣ ሆነክ ነው የተገኘው አንተ በጣም
ያን ሰው
ቴዲ በጣም ነው ሆነክ የተገኘከው። ለምሳሌ የዛን ቀን ሆቴል ውስጥ ሆነ ተገኝታል እየበላክ ፈታ እያልክ guest ላይ እኔ ቤት ተቀምጠ follow እየተደረግ አንተ ሆነ ተገኝተሃል።
ዝም ብሎ ጀጅ ማድረግ አይደለም።
አናረግም ጀጅ። እሺ።
ግን እኛ መፍረድ እንጂ መሆን አንችልም።
አንችልም።
ሀበሻ people ሲጀመር መሆን አንችልም።
ጭራሽ ረጋጭ አስገብቶ ሊያስረግጠን ነው guys። ጭራሽ ሀበሻ people እያለች ነው። እሺ ሂጂበት፣ እርገጭው የእነዚህ
ግን እኔ ቴዲን አውቀዋለሁ እንደ ወንድም፣ እንደ ጓደኛ።
አዎ እሺ፣ ገጽታ ግንባታ ነው የያዘው እሱ። ስሙን ማጥራት ነው የያዘው፣ ስሙን ማደስ። ስለ ቲጂ አይደለም አሁን የሚወራው፣ ስለ እሱ ጨዋነት ገጽታ ግንባታ ነው እሱ አሁን የያዘው።
እንዳለች ነው እና የሰው ልጅ ሳናቅ እንትን አንበል፣ አንውቀስ። ስለዚህ ቴዲ ደግሞ እሷን በስራ ነው ያገናኛቸው፣ ስራና ስራ ብቻ ነው፣ በሌላ ነገርም አይደለም። Support ባረጋት መልኩ support እያደርጋት።
አረ እሷ የሰው support የምትፈልግ ልጅ አልነበረችም። እሺ።
ወደ ጤናዋ እንድትመለስ ትህትና እንዳለችው በየእምነታችን በምናመልከው እምነታችን በየእምነታችን እንጸልይላት። በቃ አንደኛ ዋናው የሚቀድመው ጤና ነው አይደለ ቴዲ?
በጣም እንዴ።
እንዴ ትናንትኛ እንደዛ ስንልክ ታዲያ ለምን 2 ሚሊዮን ነው ቅድሚያ የሚቀድመው አልከን? እኛ እኮ ብለን ነበር። ብሪጅስቶን ገብታ ስትነግርክ ያልከው ምንድን ነው? ወደዛ ለመሄድ ራሱ አንዳንድ ማቃለል ያለባት እዳዎች አሉ፣ መከፈል ያለባቸው እዳዎች አሉ አላለንም እንዴ? እኔ እንደዛ የሰማው መሰለኝ guys ኦች። አላለኝ ብሎናል እኮ ትላንትና። አሁን እሺ።
አንድ ሁለተኛ ከተማችን ላይ ያሉ ትልልቅ የተባሉ የተከበሩ ሴቶች በስራቸው በጣም የታወቁ ሰዎች ጋር የሆነ የማሰባሰቢያ ፕሮግራም እንደሚደረግ ሁለት ግን ይሄ እነዚህ ነገሮች እኔ ቲጂን አግኝቼ ሳይሆን በራሴ ከሌላ እንደ ኮሚቴ ተዋቅሮ
ጭራሽ በቲጂ ጉዳይ ኮሚቴ ሊዋቀር ነው።
ተሰጠ የተባለው ቼክ ማስረጃ ከነ voice ድምጻቸው
ኧረ ወይኔ ድራማ ተአምሩ እንደቀጠለ ነው።
በሙሉ መጥተው
ለዚህ ነው ህይወትን ማላምናት። ተአምሩ እንደቀጠለ ነው። ጭራሽ ኮሚቴ ሊያዋቅር። አረ ወይኔ አንተ ቀልድ አይጠገብም ነው ያንተን guys ኮሚቴ ያዋቅረን ከተማው ላይ ታዋቂ ከሆኑ ሴቶች። ለዚህ ነው ህይወትን ማላምናት አለ ያ ሰውዬ። እውነቱን ነው። እሺ።
ዘድንግል የሚለው ልጅ
ሰውን ተው ቴዲ፣ ሰውን ተው፣ ሰውን ተው።
ሰው ከቀረ ሰውን ተወው የምትለው ሰው ጋር መስሎኝ እርዳታ ፍለጋ የመጡት ህዝብ ለምን ጭራሽ ሰውን forget ታርገዋለች? ህዝብ አትናቁ።
ያደረከውን ነገር እስከምታውቀው ድረስ ሰው ምንም መጨነቅ የለብህም ቴዲ። ራስን ታውቃለህ አይደል? በቃ ስለዚህ ስለ ሰው አትጨነቅ ቴዲ።
ንጹህ የሆነ ሰው ማለት ነው confidence አለው። በቃ
እሱ ልክ ነሽ። Confidence ጎሎታል። ልክ ነሽ።
እያገዝካት ነው፣ እየረዳሃት ነው፣ ወደ ራሷ እንድትመለስ እያረካት ነው። ስለዚህ በቃ ስለ ሰው ተው፣ እዚህ ጋር ስለሚወራው ነገርም ተወው።
ኧረ ይተወን።
ኧረ እኔ ምንም አይመስለኝም። አንቺ እኮ ማንነትሽን ካወቅሽ
እየሰማችሁ ነው። ምንም አትመስሉትም። ሰምታችኋል። ምንም አትመስሉትም። ለማንኛውም ከዚህ በላይ ሳልሰማ ግም ልጋጋም። ጭራሽ ምንም አትመስሉኝም ብሎ ቁጭ ብሏል። ጉቺ ትወጂኛለሽ። ይመችክ ቴዲ፣ አንተ በጣም ጥሩ ሰው ነህ። ደስ ብለኸኛል። እኔ አንሱ mute ኣችሁን guys። እንደቀጠለ ነው። Wow ይገርማል። የእሷ ጉዳይ አይደለም። አሁን point ኣቸው ምንድን ነው? ቴዲን ነፃ የማውጣት ስራ፣ ሚዲያው ላይ image እንዳይበላሽ ይሄ ነው። Wow ጥሩ ነው ያላችሁት፣ ደስ ይላል። ወይ ጌታ አውሩ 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 አውሩ።
አንድ የሚለው ነገር ካለ ብንሰማው አሪፍ ነበር። ቴዲን ድንገት ካወራ ቅድም ያወራውን፣ አይ ቅድም ያወራውን ዘድንግልም እዛ ቤት ነው መሰለኝ ያለው።
በስመ አብ ለሰው ጉዳይ የለኝም።
ቅድም ያወራውን ቢያወራው
አስገባለች አሉት እኮ። እሺ አባቴ በቃ ትችላለህ።
አዎ አየሽ፣ በቃ ትክክል ነሽ፣ ትክክል ነሽ።
አታስገባም ገጽታ ግንባታ ነው የተያዘው።
በቃ አሁን ተባንበታል ሁሉ ነገር ማለት ነው። በቃ
አታስገባ ማንንም እኮ ተባለ። በቃ
ጓደኛዬ በጣም ነው እንደ የምትስቂው። እኔ እኮ በአንቺ ሳቅ እኮ ስቄ ነው የገባሁት።
አንቺ ገጽታ ግንባታ የራሱን ስም ሊያስተካክል መጣ እንዴ! እኔ ቤት እኮ ብሏል እኮ ሆቴሉ ውስጥ ቁጭ ብሎ ይበላ።
ማይሌሽ ስራ ቦታ ነበርኩ። አሁን እኮ ነው የገባሁት።
ሪች የነይ ግቢ እስቲ፣ ኔትወርክ እኮ እምቢ ብሎኝ ነው። ኧረ ሪችን አስገቧት። በአንዳንድ አበባ ሰከረችኝ። ስላልባረክሽ እኮ ነው ሪችዬ ኔትወርኩ አልሰራ ያለው። እስቲ ኪስሽ ግቢ ይሰራል። አላልማችሁ ነው ቁጭ ያላችሁት።
ግን እኔ እኮ ከ game ኡ ቀጥሎ እኮ ስልጣኔን እንዳነሳሽው ቀረ። ጉቹ።
አሁንማ ጨለማ ነው፣ አትታይኝም።
ጉቹ።
ትወጂኛለሽ፣
ትወጂኛል ጃዊሳው።
እንዴ አባቴ ምንድነው እሷ ጋር ሄደክ ያደረግከው ንገረኝ እስኪ።
ኦ mute ምግብ ጠልቤ ይኸውልሽ ልበላ ነው ጎመን ምናምን እና mute ላድርግ። እሺ ሰው ስመጣ ታወሪያለሽ በአዲስ energy።
ቆይ ቆይ ጉቺ ልንገርሽ፣ እንደ ሪቾ የሆነች ሲኒ የምታይ ሴትዮ መጣችና ከ vibration ጋር እንዴ ነው life ይቀጥላል እላታለሁ። ሲኒውን አይታ እድሜ ልክሽ እና የሚረግጥሽ ብትለኝ ሲኒውን
ማነች በእንጀራ የመጣችው ምቀኛ ቡዳ?
አንቺን አይደለም እንደው ይልኝ አልኳት። ቡና እያፈላች ሪች እየደረስኩና ይልኝ ከ vibration ጋር እንደዚህ የሚቀጥለው እላታለሁ።
በቲክቶክ ነው
አይታው እድሜ ልክሽ እና የሚረግጥሽ አለችኝ።
በቲክቶክ ነው።
ቆዩኝ አንድ ጊዜ እስኪ። አሁን አንቺ መቅዲ 797 የምትባይ ሴትዮ ማለት ነው ቅናተኛ መጥፎ ሰው ነሽ ብለሽ ጻፍሽልኝ። እንዲህ እንትንሽን ንክት አድርጌ ሳየው ማለት ነው ይህ መከራ ምናምን ችግር ምናምን በጣም ብዙ ውጣ ውረድ ነው ያየው ፊትሽ ራሱ ማለት ነው። በጣም ስንቱን አየሁት ስንቱን አሳለፍኩት ነው የሚለው ፊትሽ ራሱ መከራ ፊት። አልሰጥም መብቴ ነው እንዴ! ምን አባሽ አንቺ ነሽ ማትረጃት ታመሙ እንዴ? ድፍረታችሁ ካልሰጣችሁ ብላችሁ መሳደብ ጀምራችኋል። ይመቻችሁ። እኛ ለሚመቸን ነው የምንሰጠው። ምን አባታችሁ ታመጣላችሁ?
አንዴ ጓደኛ አንዴ ሪቾ ልጠይቃት። ሪቾ ከ vibration ጋር እንዴ ነው ረጋገጣለሁ?
በሌለበት የሰውየውን ስም አታንሺ። አሁን እዚህ መጥቶ
ሪቾ ኧረ ሪቾን
የሌለ በሌለበት አታንሺ የልጁን ስም። እኔ አልፈልግም። ደግሞ ማለት
እዛው ሴትዮሽ ጋር እዛው አየችልኝ ያልሽው ሴትዮሽ ጋር ሄደሽ እንደጀመረች ትጨርስልሽ።
ደግሞ ከ vibrator ጋር ደግሞ በኋላ እዚህ ሌላ ረገጣ ይላል።
አገርምሽም እቺ ተንከሲስ ልታስረግጥሽ ጉቹ ጉቹ ልታስብብን።
ኧረ ሪቾ የኔ ጉቺ አስታርቂኝ፣ እግዚአብሔርን አስታርቂኝ። በጣም ምስኪን ነው፣ አስታርቂኝ። እኔ ጓደኛሽ አይደል? እርቅ እኮ ነው የምፈልገው። ሪቾ ይሁን እርቅ የሚባል ነገር እስኪ ሲኒ ላይ
ከማን ጋር ነው?
ለምን ያለው እዛ የሄድሽባት ሴትዮ
ቫይብሬሽን ጋር እንዴ? አስታርቁኝ ብዬ ላውራ እንዴ? አስታርቁኝ በቃ።
ጉቹ mute አድርጌያለሁ እንዳይነቅሉኝ እዚህ ቤት ያሉ ምግብ ልበላ
ማን አባቱ ነው የሚነቅልሽ? እኔ ያለውኝ ግን ወሬያችሁ
እሺ ፍቅርዬ፣ ፍቅርዬ፣ I love you።
ውጪ ደግሞ እኔ ከሰው ጋር ስማማ የሆነ እንትን አለብሽ፣ የጣ ያለብሽ ጓደኛዬ አስታርቂኝ ከቫይብሬሽን ጋር። ሪቾ እንዴት ነው እኔና ቫይብሬሽን እንታረቃለን ወይስ አንታረቅም? ሲኒ
ከተማ ቀየርሽ እንዴ?
ኧረ በስመ አብ።
እዚሁ ነሻ?
አዎ።
እንዴ ከተማ ቀየረች የሚባል ነው። አይ ወሬ ሰምቼ ነው።
ለምንድን ነው ከተማ መቀየር?
አላቅም እኔ እንጃ። ሌላ ቦታ ሄዳለች።
ከተማ ብቀይር እኮ ID እኮ ኢመራት ነው።
No፣ ለዛ ሳይሆን ቀየረች የሚባል ወሬ ሰምቼ ነው። ቤታ መጣች። ትገቢያለሽ? አዎ ትገባለሽ። ለወሬ ነው የመጣችው እሷ ራሷ። አስገቧት፣ ቤታ አንሳቧት guys። ዲና አውድዬ ለምን ወጣክ? ቦታ እኮ ነበረ። ሳቧት እስቲ guys፣ ቤታን ሳቧት።
ባክሽ እዛ የሆነ አባ ኮስተር የሚባል ልጅ game ነበርና
ለዛ ነው እንደዚህ 50 ጊዜ ቤቱን አባ ኮስተር እያሉ ያጥለቀለቁት። ቤታ ለኔ
ነበረውና ሄጄ ከዲቦራ የተረፈ 15,000 ነበር ሰጥቼ መጣሁኝ።
አንቺ 1,000 ነው የተረፈኝ ብለሽ ጠዋት።
አይ PayPal ላይ ለማለት ነው ማሪ፣ ለክፉ ለደጉም ብዬ ዝም ብዬ ያስቀመጥኳት ነበር። እሷንም ሰጥቻት መጣሁኝ፣ አስረክቤ መጣ። ስሚ ምን ላይ ተደረሰ?
ኧረ እናቴ እነሱ ቀልዳቸው አይጠገብም።
ጉቺ ግን እኔ የምነግርሽ ማለት ነው እኔ እንደ ራሴ እንዳለን ቀረቤታ የምነግርሽ ነገር እቺ ልጅ የጸበል የሃይማኖቶች ቦታ ገብታ ራሷን ብትታይ፣ ቆይ አስጨርሽኝ፣ መልካም ነው። ሁኔታዋ ልንገርሽ፣ ውሸት ሊኖሩ ይችላሉ፣ ውሸት ሊኖሩ ይችላሉ። አንዳንድ እውነታም ሊኖራት ይችላል፣ እውነታ ሊኖራት ይችላል። አናቅም፣ መድኃኒዓለም ነው እሱን የሚያውቀው ያደረገችውን። ግን ጸበል መሄድ ካለባት ሁኔታዋ ትክክል ስላልሆነ መጀመሪያ ጤናዋ ስለሚቀድም ጸበል ብትሄድ መልካም ነው። ካልሆነ ደግሞ እኮ ስሚኛ፣ አዳምጪኝ፣ አስጨርሽኝ፣ አስጨርሽኝ ማሪ። ካልሆነ ደግሞ ጸበል የማትሄድ ደግሞ ከሆነ ጉችዬ፣ ጸበል የማትሄድ ደግሞ ከሆነ ምንድን ነው ሰዎች አምነውበት አጣርተው በደንብ አይተዋል አይደለ? እዛ ያሉ የህግም ይሁን የምንም በደንብ
ዛሬ ተስፋዬ ሀረሩ።
እሺ ቆይ ትነግሪኛለሽ። አንዴ ሀሳቤን አስጨርሽኝ፣ አታስበታትኝ። አጣርተው ማሬ በደንብ አጣርተው ይሄ ነገር ትክክል ነው ምናምን ካሉ ህዝቡ ቢረዳት እኔ ምንም አይመስለኝም፣ መልካም ነው፣ ይርዳት። ከዛ በተረፈ ግን እኔ ምልሽ ከዚህ ነገር ውጪ በቃ አታብራሪም፣ አትሂጂበትም። እንደፈለጉ የጀመሩትን ያብኩ። አንቺ ብቻ ለህሊናሽ የሚፈቅደውን ነገር እርጂ። በቃ ይሄ ነገር ታምኖበታል ብሎ ህዝቡ እንዳለ አምኖበት እችን ቲጂነታችንን እንርዳ ካሉ አምነውበት የህግ አካል ገብቶበት እንረዳታለን። ከዛ በተረፈ ውጪ ከዚህ ነገር ጉቺ።
No፣ ለምን እንደተናገርኩ ታውቂያለሽ? ዛሬ ቆይ አዳምጪ።
ምንም ምን አገባን እኛ እንዴ?
ዛሬ እንትና ቤት ገብቶ ቤታ ታስታውሻለሽ? የዛን ቀኑን record አወጣዋለሁ። አንቺ ሁላ ነበርሽ። እሱና እሷ
ነበርኩ እኔ አስታውሳለሁ እኮ ጉቺ አውቃለሁ።
የዛን ቀኑን ዛሬ ምን ይላል ሄዶ ሆቴሉ ውሸት ነው። ይኸው ጆኒ ንገርሽ እንትና ቤት ገብቶ ነበር፣ ፍቄ ካናዳው ቤት ገብቶ ቴዲ ራሱ ማለት ነው። ሆቴሉ
ይኸውልሽ ስም ያችኛዋም እኮ ፊንገሯም ተብዬ እንትን አለች። ምንድን ነው መኪናው ውሸት ነው የላትም አለች እኮ መታ ዛሬ አሉ እየጻፉልሽ ነበር። አሁን እንደውም መኪናው ውሸት ነው።
መኪናው ውሸት እንደሆነማ ጆን ነገረኝ ቅድም። እሺ ምን አስፈለገ? እሺ ጸበል ትሂድ ስንል 2 ሚሊዮን ካል ቢያንስ ጸበል ለመሄድ 2 ሚሊዮን ያስፈልጋታል አሉ እኮ።
የሆነ የሚገፋፋት ነገር አለ ወይ መድኃኒትም ተደርጎባት ከሆነ የሆነ የሚገፋፋት ነገር አለ። ስለዚያ የሚገፋፋት ነገር ስላለ ለምን ወደ ጸበል እንድትወሰድ የቅርቧ ሰዎች ወሬ ትተው ይሄ ይሄ ምናምን ከሚሉ ጸበል ለምን አይወስዷትም? በቃ እምቢ ብትልም በቃ ጠፍንገው አስረው ጸበል ይውሰዷት። ትክክል አይደለችም። ጉቺ የማን ልጅ ነው የሚያለቅሰው?
እኔ እኮ ኔትወርክ ያልሰራ ብሎኛል።
የማን ልጅ ነው እያለቀሰ ያለው? ልጆቻችሁን አንዴ እና ጸበል ጥፍንግም አድርገው ይውሰዷት ጉቺ። ከዛ በተረፈ እኛ እንደ ህሊናችን ብሎ በቃ እቺ ሴትዮ ተሽሏትን መታ ወይም ደግሞ በደንብ ተጣርቶ እርዱ ከተባለ ለህሊናችን ብለን መርዳት ያለብንን ነገር እናርግ። በዛ በተረፈ ግን ጉቺዬ ከዚህ ነገር ውጪ። እኔ ልንገርሽ እግዚአብሔርን ይቅርብሽ። በቃ አንቺ ወይ ለጥሩ ያልሽው ነገር ወደ ምንም አያመጡም። ለአንድ ቀን ለሁለት ቀን ተሳድበው ነው አፋቸው የሚዘጉት እኮ፣ ምንም የሚያመጡት ታሪክ የለም። ግን በቃ ውጪ ይቅርብሽ። ማርያምን እኔ እንጃ።
Okay፣ እሺ ቤታ፣
ይሄ ነገር ሁኔታው ሳየው እንዳለ ግማሹ ራሱን ማዳን ነው የሚፈልገው፣ ግማሹ ጣት ሰው ላይ መጠቆም ነው የሚፈልገው። እስካሁን ድረስ እኔ ቲጂን በትክክል እኮ በትክክል ቲጂን ማለት ነው ይልሽ እኔ አሁን ጓደኛ አይደለችም፣ እኔም አይደለችም፣ እንደ አንድ ሀበሻ ስለሆንን ነው ችግሯ የታየኝ ምናምን በሰዓቱ ማለት ነው። ከዛ በተረፈ ግን የቅርቧ እንኳን የሚሉትኝ ሰዎች እንኳን ራሳቸውን ማዳን ነው የሚፈልጉትኝ ወይም ደግሞ ጣታቸውን ሰው ላይ መቀሰር ነው የሚፈልጉትኝ። እንትና እንዲህ ብላት፣ እንትና እንዲህ ብሎ፣ እንትና በቃ ይህንን ያየሁት አሉባልታ ነው ያየሁትኝ። ስለዛ ከዚህ ነገር ውጪ አንቺ ህሊናችን እቺ ልጅ ሕክምናን ከወሰዷት ወሰዷትኝ እሰየው። ከዛ በተረፈ ግን እርዳታ ትክክለኛ ሰው ሁሉ አምኖበት እርዳታ ሲጀመር ራሳችን ሄደን ህሊናችን የሚፈቅደውን 5ም ዶላሪውን 100ም ዶላሪውን 50ም ዶላሪውን የአቅማችን ሄደን እናግዛታለን ለህሊናችን ብለን። ከዛ በተረፈ ጉጪ ውጪ፣ እግዚአብሔር ምስክር የምልሽ እኔ ሁኔታውን ሳየው ጥግ ላይ ቁጭ ብዬ ሁኔታውን ሳየው I don't know አላማረኝም። የሆነ ነገር እየሸተተኝ ነው
ማሬ ልንገርሽ አንድ ነገር። Okay እሺ፣ እኔ ችግር የለብኝም እኮ፣ ግን እነሱ ራሳቸው ባመጡት ራሷ በቤቴ ቃል በቃል በተናገረችው ሁለት መኪና አለኝ ብለሽኛል ቲጂ ስላት no ሶስት መኪና ነው ያለኝ ያለችው ራሷ ነች፣ እኔ አይደለሁኝም። ገባሽ ማሬ?
እኮ አልኩሽ እኮ እቺ ልጅ የሆነም ሰው የሚገፋፋትም ሰው
አሁን እንትና እኮ ሁሉንም ነገር ደርሼበታለሁ ብሏል አሉ።
ማ?
በኋላ በቤቴ እገባለሁ።
በቃ ማነው ተስፋዬ?
ማነው?
በቃ ጥሩ፣ ተስፋዬ በቤቴ እገባለሁ ካለ፣ ደርሼበታለሁ ካለ የእሱን ሀሳብ እንስማና
እሺ እኔ ይኸውልሽ አሁን እኮ ቤታ አሁን
እሱ እዛ ስላለ ገባሽ የእሱን
አሁን የተናገርኩበትን ምክንያት ቤታ ተረጅኝ እሺ። ይኸውልሽ ትላንትና
እኔማ ተረድቼሻለሁ ጉቺ፣ በደንብ አውቄያለሁ።
ይኸውልሽ ቤታ አይኑን ጨፍኖ የካደን።
ከራሷ አንደበት ነው የሰማሽውን፣ ከሰው አይደለም። ከራሷ አንደበት በሰማሽው ተይዘሽ
እሱ ራሱ አይኑን ጨፍኖ ነው የካደን። ቤቱን በራሱ ቤት ከፍቶ እነ ማስተር አብነትን አምጥቶ እነ እሱ ገብተው እርዳታው ሲሰበሰብ አሁን ከእናንተ እኩል ነው አይለንም። ይህንን ሁላ ታሪክ የምሰማው እንደ ትላንት እኮ በቤቱ ብር ሲሰበሰብ ነበረ። ቆይ guys እንደ ምንድን ነው ምን መናገር ያለብኝንማ ላስረዳት።
ሀሳቧን ቆይ ትጨርስ።
ገባሽ ቤታ? እንደ ትላንት እነ ማስተር አብነት ሁላ ቤቱ ገብተው እርዳታ ሲሰበሰብ ነበር። ተረዳሽኝ? ትላንትና መሲ ገብታ እንደዛ አፋጣቸው። እኔ በቤቴ ነው ያላልኳትም፣ እራሷ ነች የጻፈችልኝ በውስጥ live ላይ ነኝ ስላት መጣው ብላ መጣች። ገባሽ? እኔ ነይም አላልኳትም። ከዛ ስትመጣ አሁን ነው እኔ ይህንን ሁላ ነገር ከእናንተ እኩል የምሰማው ብሎ ቁጭ። እንደውም አፋጠጥኩት ሳይገባት
አይ ነው እኮ ይኸውልሽ፣ አንቺ የምትይኝ ከራሳቸው አሁን አንቺ
ወይ ማሬ ልንገርሽ፣ ስሚ፣ እንደገና አንቺ ባለሽበት የሰይፉ show ን ተይው። እዚህ ያለን guest ላይ ገብቶ ምንድን ነው ያለው? ሆቴሉ በጣም ያምራል፣ በጣም ጎበዝ ነች ምናምን
ብሏል። ማውጣት እኮ ትችያለሽ እኮ ብሏል።
ዛሬ ለምንድን ነው ሰው ቤት ገብቶ የሚክዳት? እኔ እኮ ክህደቱ ለምን አስፈለገ ነው። ሆቴሉ ውሸት ነው ሿሿ ነው ብሎ የለም ሆቴል ብሎ እንትና ቤት ገብቶ ተናገራሉ። ፍቄ ካናዳው ቤት ገባችሁ?
እኮ በሱ ጉዳይ ይኸውልሽ ምን ታደርጊያለሽ መሰለሽ? ምን መከራከር መነጋገርም አያስፈልግም። ቪዲዮ 3 ወር አልሞላውም። አንቺ ጋር አለ ቪዲዮ። እኔም ነበርኩኝ ያን ቀን ሽሮ እየበሉ አይደል በሸክላ ምናምን
Thank you። እሱ እየበላ እንደውም እሷ
እየበሉ አጉርሰው ምናምን እያልኩ ነበርኩኝ። ሆቴሏን አስመርቀን ደክሞናል ተኛን ምናምን እያሉ እያወሩ ነበረ። የሆነ ብቻ እያወሩ ነበር። እሱም ቪዲዮ ማግኘት ትችያለሽ። በቃ ቀላል እኮ ነው። ባለፈው እንደዚህ ብለህ ነበር። አሁን ደግሞ ሿሿ አሉ መጥቶ ቢጠይቅ
በጣም ጨካኝ
ገባሽ ብለሽ ትያለሽ። ከዛ በተረፈ ግን ጉቺ
ግንባታ ይሰራል ብታይ የሰፈሩ ልጆች
አልኩሽ እኮ አየው አየው እያየው እኮ ነው ጉቺ፣ እያየው ነው እኮ፣ እያየው እኮ ነው እያየው ያለሁትኝ። ግማሾቹ ገጽታ ግንባታ ነው፣ በቃ ራሳቸው ማዳን ነው የሚፈልጉትኝ። ግማሾቹ ደግሞ ሰው ላይ ጣት መጠቆም እንጂ ልጅቱን ጸበል እንውሰዳት የሚል የለም። ጥፍንግ አድርጎ መውሰድ ነው ያለባቸው። ብቻ ይሄ ተስፋ ያደርጌው ሄጄ አጣርቻለሁ ብሏል።
ብሏል አሉ፣ እየነገሩኝ ነበር። ዛሬ ማታ በቤት ይገባለሁ ብሏል።
በቃ በቤቱ ይግባ፣ ገባሽ? በቤቱ ይግባ፣ በቃ በቤቱ ይግባ። እሱ ያየውን ነገር እሱ ይናገር። የአንቺ ስም ግን ምንም ባላጠፋሽው ባላግባብ ከተነሳ ራስሽን ለማብራራት ትመጫለሽ፣ መልስ ለመስጠት ትመጫለሽ። በተረፈ ግን ይሄ ውሳኔ በደንብ ሰዎች አይተው ተወስኖ እርዳታ ካለ ሴት ስለሆንን ሰው ስለሆንን ሄደን እንረዳታለን፣ እናግዛታለን። በቃ በዛ በተረፈ
ማሪ እኔ እኮ ይኸውልሽ ሰው ሁላ ሳይወስን
ይሄ ማህበረሰብ ማሪ ሀሳቡ አቋም የለውም እኮ ነው የምልሽ። አቋም የላቸውም። 10 አይነት ነገር ነው የሚያወሩት።
እንኳን እንርዳት ሳይል ትላንትና ህዝብ ፊት እሷን ማምናለች። ብር ላስገባላት account ላኪ ብያለሁ። እኔ ለመርዳቱ ችግር የለብኝም። አሁንም final ኡን እንሰማለን እኮ፣ የመጣው ከኋላ የመጣው ነገር ነው። ለምን እኔ አይደለሁም የላኩልሽ አለችኝ። Text ኡን ሰምታችኋል። እሷ ቲክቶክ ላይ ገብቼ ቲጂዬ ላኪልኝ account ሽን አልኳት ብር ላስገባላት ስል ቲጂ አይደለሁም እንኳን አላለኝም። ስልክ ቁጥር ላከ፣ ቴዲ አለ ከታች የቴዲ ስልክ እንደሆነ ማለት ነው። ከዛ ደውለሽ አውሪኝ ወይም ቦቲም ላይ ወይም ደግሞ ያንቺን ላኪልኝ ይላል። ቲጂ ነች የመሰለችኝ። ለምንድን ነው የቴዲን ስልክ የምትልክልኝ? እኔ ላኪ ያልኳትኝ account ብዬ ቀኑን ዝም አልኳት። ማታ ይሄን በ live ሳወራ voice ላከልኝ፣ voice ተላከልኝ። ገባሽ? እኔ ነኝ የላኩልሽ የሚል ማለት ነው። Text ኡን ቲጂ አይደለችም የሚል ማታ ላይ ያን ሰዓት ቤት ከፍቼ ሳወራ ማለት ነው። So የኔ point እኔ ችግር የለብኝም፣ ምንም ይሁን መርዳቴ እኮ አይቀርም ነበር።
በቃ አይቀርም እኮ፣ እሱን እኮ ነው የምልሽ። አሁን አንቺ ክፋት የለሽም፣ ከምን angle እንደወሰድሽው አውቃለሁ ምናምን። ሰዎች ግን የሰው ሀሳብ የተለያየ ነው። የሁሉንም ሀሳብ ማስደሰት እንደማይቻል አውቃለሁ። ከዛ በተረፈ ግን እኛ እዚህ ነገር ውስጥም target መደረግም የለብንምም፣ እውነት የምችል ልጅ ካላትም ህሊናችን የሚጸጽትም ነገር መናገር የለብንም ምናምን፣ ገባሽ? በቃ ጉቺ ውጥት በይ ከዚህ ነገር። እርዳታ ሲኖር የእውነት አምነውበት ሰዎች ተሰብስበው ሁሉ ሰው አብሯት ሲረዳ እኛም እንደ ማንኛውም ሰው ሄደን ያለንን አስተዋጽኦ እናደርጋለን፣ እንረዳለን። በተረፈ ግን ስምሽ ተጠርቶ ለምሳሌ አሁን ጉቺ እንዲህ ተብሏል ከተባለ ራስሽን ማንኛውም ሰው እንደሚያደርገው ራሳቸውን ሲያጠሩ እንደነበረው ታጠሪያለሽ፣ ትናገሪያለሽ፣ አለቀ። ከዛ በተረፈ ግን በዚህ ልጅ ጉዳይ እጅሽን አውጪ ጉቺ፣ አታብራሪ ለማንም።
ደግነቱ ልንገርሽ፣ በዚህ ዙር ቃል በቃል ራሷ የተናገረችውን እያንዳንዱ ቪዲዮ እየሰራ post አድርጎታል። በዚህ ዙር ጉቺ ማለት አትችሉ።
በቃ ይቅር።
ከቃሏ ከአንድ ቦታ የወጣው አይተሹ ከሆነ ማለት ቪዲዮ ላንቺ ራሱ share አድርጌልሻለሁ።
አላየሁም። እኔ ለምን መሰለሽ ለምን መሰለሽ ልጅቷ ሳያት የለሽ ልጅቷ ሳያት ትክክል አይደለችም ጉቺ እመቤቴን።
Post አድርጎታል።
በቃ like ዛሬ የሆነ ቪዲዮ ተፖስቶ ቪዲዮቿን አይቼ ምናምን ይሄ ለራሴ እያስተዋልኩ ነበርና ሁኔታዋ እግዚአብሔርን ጉቺ like ትክክል አይደለችም። በቃ ይሄ አሁን የፈለገ ድራማም ቢሰጣት ድራማም ተሰጣት ቢባል የሰው ልጅ የፈለገ ቢሆን በዛ ልክ እንደዚህ አይነት ሁኔታ አያሳይም። ገባሽ? ነገ እኮ የሚባል ነገር አለና
ላይ የሆነችው ነገር ፊቴ ላይ አለ።
Like አዎ እሱን አለች። ሁኔታዋ ትክክል አይደለም። የሆነ የቅርብ ሰዎቿ ጸበል ነገር ምናምን የሆነ ሕክምና ወስደዋት አረጋግተዋት ከዛ እርዳታው ቢጀመርላት እኔ እግዚአብሔርን አይከፋኝም። መጀመሪያ ጤናዋ ነው ሴትዮ የሚቀድመው። ዛሬ ያለችውን ገባሽ ነጋት ደግሞ አሁን እኮ አንዳንድ ሰው እኮ እንዴ ዛሬ እኮ እንዲህ ብያለሁ ነገ record ይደረጋል፣ ቆይ ትናንትና ምንድን ነው ያልኩትን ቆይ ላጣራ ምናምን ይላል። እንደዛ አትልም። በቃ ዝም ብላ አፏ ላይ መጣው ምናምን ሁኔታዋን ካየሽው እንደ ልጅ ነው የምትሆን። ቅብጥብጥ የሆነ ነገር ትመታዋለች ልጁን። እግዚአብሔርን ትክክል አይደለችም ጉቺ ማምላክን እና እኔም የቅርባ ሰዎች አይቻል አባ ኮስትር ጋር ነበርኩ እኮ እና በቃ እሺ ጉቺ ይሄን ነገር ዝጊው በፈጠረሽ። እኔ እኮ ምንም ችግር የለውም የምታወሪ፣ ግን አንቺ ይሄን ያክል ክፋት ምን ሳይኖርሽ ሰው ለምን በማይሆን ነገር ባላጠፋሽ ነገር ለምን
ምን አገባኝ? ቪዲዮ አለ እኮ ማሪ። ገና ለገና ይሄ ህዝብ አረግሽ።
አዎ እኔ እኮ እሺ ለምን ታብራሪያላችኋለሽ? አሁን ቪዲዮ አለ ብትይ እንኳን ቪዲዮ ኖሮ አይደለም ጉቺ እዚህ ቲክቶክ ላይ እስኪ እናውራ ከተባለ የሆነ ሰዎች ላይ ስም እንኳን ሰው ሲሰጥ ማለት ነው የትኛው ሰው ነው እስኪ ማስረጃ አምጡ እስኪ ምናምን ብሎ የሚጠይቀው? ያንን ነገር ይዘው አይደል እንዴ ሲሳደቡ የሚውሉት እንዴ? ጉቺ ጉቺ ሰርቃለች ብል እኮ ጉቺ ሰርቃለች፣ ጉቺ ሌባ ሌባ እያሉ እኮ ነው የሚዞሩትኝ። እስኪ ማስረጃ አምጪ፣ እስኪ ማስረጃ አምጪ ጉቺ የሰረቀችበትን ብሎ የሚያፋጥጥ እኮ የለም እዚህ ቲክቶክ ላይ።
እና አንቺ ነገ ይዘሽ መተሽ እንዲህ ብላለች እንዲህ ብላለች ብለሽ ብታስረጂ የሚሰማሽ የለም ነው የምልሽ። በቃ ዝም ብሎ አይኖ ለራስሽ ለህሊናሽ ነው፣ ግን ምንም አይጠቅምም። በቃ እኔ ማርያምን በቃ እርሹ ጉቺ፣ እኔ ጉቺ እግዚአብሔርን ነገ ነገ ታየዋለሽ። እኔ ቲክቶክን ነገር በልቼዋለሁ፣ አውቀዋለሁ ባህሪያቸውን። እንኳን አይደለም እንኳን እንዲሄደሽበት አይደለም ጉቺ፣ እግዚአብሔርን ገና አንድ ነገር ስታደርጊ ነው ጥልፍልፍ። አሁን እቺ ሴት እቺ ልጅ ነገ በእንደዚህ ሁኔቷ የሆነ ነገር ብትሆን ማለት ነው፣ አንቺም ሰው ነሽ፣ ምንም ባላጠፋሽው ነገር ደግሞ ተመልሰሽ ማለት ነው ለማስረዳት እንዲህ ነበር እኮ ምናምን ባለችው ሁኔታ ነው እኔም ተነስቼ የተናገርኳት ምናምን ብለሽ ብትይ አስመሳይ፣ በዛ ሰዓት መች ደረስሽላት፣ አውሬ፣ ክፉ፣ እንደ አንቺ እንደ ጨካኝ ነው የምትደረጊው። እቺ ሴትዮ ነገ የሆነ ነገር ብትሆን፣ አሁን እግዚአብሔር ይመስገን ሰው አጠገቧ አለ እና ጉቺዬ ስሞትልሽ እሱን እናንተ ንገሯት። መኪናዋን ትሽጠው የምትሉ ሰዎች እኛ የሰው መኪና አሻሻጭ አይደለንም። እራሷን መኪናዋን መሸጥ ከፈለገች ትሽጥ። እናንተ ንገሯትኝ። እኔ አንድና አንድ እንደ social media ተጠቃሚ ስሜ ከተነሳ ለስሜ መልስ መልሳለሁ። በተረፈ ግን እቺ ሴት ደግሞ ሁሉ ሰው እየረዳ ካየው ደግሞ ሄጄ አግዛታለሁ። በቃ ይህንን ነው ላደርግላት የምችለው። አራት ነጥብ። ውጪ መቤቴ እና አመሰግናለሁ ስላዳመጥሽኝ።
ዛዊ ሰውን ሰላም በይ።
አቦይ ደዛ ደግሞ እንዳየው ቅድም አቋረ እንደ ልብ የሰጠሽ ለማየት አለው ለማለት ቤታ ይህ ነገር ፍለጋ ልብ ሲሰጥሽ አልነበር? እንዳይቼዋለሁ ገና ስገባ ይኸው ደብተራው።
ደብተራ ወይ ደብተራውን መጮህም አልችል። በቃ ዝም ብለህ ስጠኝ። ደብተራው ብታይ ሬዚ ጠዋት ጮኬ ጮኬ አንቺ ስሚ ደግሞ ሌላ ነገር እኮ መጥቶብኛል። ቤታ ደብተራው የኔ ፍቅር ብጮህ ደስ ይለኝ ነበር። አሁን ብታይ እንዲህ አንተ መተክ ቤቱን በአንድ እግር ባቆመው ደብተራውዬ ብል ብዘፍንልክ።
አሁን ደብተራውን ብትጠብሺው አየሽ ያዋጣል።
ኧረ አንቺ ተይ።
ይደርሰኒ።
ደብተራውዬ ወይኔ በጣም ነው እንደ ወደድከኝ። በስመ አብ አባቴ ደብተራው።
አንቺ ጉቺ ታይ ሴትዮ።
አንዴ ቤታ ተይኝ እንጂ እንትን trend አድርገውት እየሰሩበት አይደል እንዴ? ተይ እንጂ አንቺ ደግሞ።
አዎ፣ እኔ ምን አገባኝ ስለሌላው፣ እኔ የሚያገባኝ ስለ ጉቺ ነው።
እሺ።
ሌላው ምን አገባኝ?